ከመሰንበቻ ጋር ናችሁ የሀገር ልጆች። ቀደም ሲል ቀንጨብ አድርገን የሰማነው ሙዚቃ እጅግ ተወዳጅ ሆኗል። ከሰሞኑ ወጥተው መወደድ ከቻሉ ዜማዎች መካከል አንዱ ነው። ቢሊሌ በአፋን ኦሮሞ ሙዚቃዎቹ ተወዳጅነትን ያገኘው ተወዳጁ ድምፃዊ አንዱዓለም ጎሳ ነው የተጫወተው። ከዚህ ሙዚቃ ጋር በተገናኘ እንደው አንዱዓለምን አግኝተን መጠነኛ ቆይታ ለማድረግ እንሞክራለን። በተለይ ማህበራዊ ትስስር ገጽ ላይ ብዙዎች የተቀባበሉት ሙዚቃ ሆኗል። አንዱዓለም መስመር ላይ ነው። እንዴት አለህ አንዱዓለም?
እንደምንድን አላችሁ? ሰላም ነው?
አለን ይመስገን። በጣም ደስ ብሎኛል። ቢሊሌ አልተቻለም።
አዎ እንግዲህ እግዚአብሔር ይመስገን ተወዷል። አዲሱ ሙዚቃችን ለአልበማችን መዳረሻ ይሆናል።
ባለፈው ስደውልልህ አልበማችንን ደግሞ ብትሰማው ስትለኝ ነበረ እና አልበሙም ከዚህ ከፍ ያለ ነው ማለት ነው።
አዎ እኛ በጣም እንግዲህ እየሰራናቸው ስራዎች ከቢሊሌ አንጻር አልበሙ more በደንብ እንደሚያምር confidence አለን። እኛ በደንብ አድርገን ሰርተናል ብለን እናስባለን። በጣም ጥሩ አልበም ሰርተናል። ቢሊሌም ቆንጆ ሙዚቃ ነው። እንግዲህ ውድ አድማጮች እንዲሁም ደግሞ ተመልካቾች በጉጉት እንዲጠብቁን ከወዲሁ እኛ ማረጋገጫችንን እንሰጣቸዋለን ማለት ነው።
በጣም ጥሩ። ስለዚህ ዋስትና እንሰጣችኋለን ነው። ወደ ቢሊሌ እንመለስና ማናት ቢሊሌ?
እንግዲህ ለጊዜው ተመልካቹም በአግባቡ ተረድቶታል። ቪዲዮን ያየ እንዲሁም ደግሞ በታሪክም የተለያየ ታሪኮችን እየጠቀሱ ተረድተው እርስ በእርስ አንዱ ለአንዱ እያስረዳ ያለበት ሁኔታ ላይ እንገኛለን። እኛ እንግዲህ በዝርዝር ሁሉንም ነገር ለመናገር ጊዜ ባይበቃ እንጂ ቢሊሌን ሁሉም ሰው የሚያውቃት ይመስለኛል። ያው ተመልካች እንደተረዳው ቢሆን ጥሩ ነው። አንድ ስራ ስትሰራ ለተመልካቹ ነው የምትሰጠው። እሱ ወደ ፈለገው ወስዶ እንዲያዳምጠው ነው የምታደርገው።
ያው ግን ምልህ ቋንቋውን የሚናገረው እንዳለ ሆኖ ሙዚቃ ዓለም ቋንቋ በሚለው ብዙዎች ሲቀባበሉት ነበርና እንደው ማብራሪያ ብትሰጥበት።
አዎ እንግዲህ ታሪካዊ ይዘት አለው። ጥሩ ጀግንነቶችንም ጥሩ ጀግኖችንም መስዋዕት የሆኑ ለሀገርም በተለያየ ሁኔታ የሚያወድስበት ከቢሊሌ ጋር አገናኝቶ አለ።
አንድ በጣም እንዲወደድ ያደረገው ነገር የሙዚቃ ምስሉ ወይ ክሊፑም ጭምር ነውና ብዙዎች እንዲወዱት እንዲመለከቱት ያደረገው ይመስለኛል። ስለ ተሰራበት መንገድ ብታውራኝ፣ ጥንቅቅ ተደርጎ ነው የተቀረጸው።
ክሊፑን በደንብ ተጨንቀው የሰሩት crew ዎች በጣም እንግዲህ እንደምታየው ስራውም አሸንፏል፣ እነሱም አሸንፈዋል፣ የተሻለ ሰርተዋል። በቀጣይም የሚበረታቱና ትልልቅ ስራዎች ከነሱ የምንጠብቅ እንዲሆን አድርገውናል ማለት ነው እና የተሻሉ ናቸው፣ ምርጦች ናቸው። ምስሉ እንግዲህ በደንብ አድርጎ ለተመልካች ትርጉም ሰጥቷል፣ ተወዷል እና ላደንቃቸው ላከብራቸው እወዳለሁ። በጣም ጎበዞች ናቸውና ስለዚህ እኔ ከምልለት በላይ ስራው የሚለው በደንብ በቂ ነው ብዬ አስባለሁ።
ምናልባት አንተም እዛ ላይ ያሉ አልባሳት እንዲሁም ደግሞ አንተ የተሳልክበት መንገድ ክሊፑ እንዲወደድ ያደረገው ይመስለኛል።
ያው እንደነገርኩ ነው። ከጎበዝ ሰው ጋር ስትሰራ ያው ጥሩ ስሜት እንዲሰጥ የሚያደርግ ሀሳብ ያመጡልሃል። ክሊፑም እንዲህ እናድርግ ለምሳሌ ተብሎ ሳይሆን በምክንያትና አስፈላጊ ስለሆነ ነው። እዛ ውስጥ የተካተቱ ነገሮች በሙሉ የተካተቱት፣ የተሰሩት character ኦችም ያሉት history ዎችም የሆኑት በምክንያት ነውና በጣም ደስተኛ ነኝ። በጣም አምኜበት ወድጄው ከልቤም ነው የሰራሁትና በጣም የወደድኩት ስራ ነው።
በጣም ጥሩ። እንዳልኩት ብዙ ሰው ማህበራዊ ትስስር ገጽ ላይ በጣም በርካታ ሰው ሲቀባበለው በቲክቶክ ቋንቋ viral የወጣ ሙዚቃ ነውና እንደው የሰውን አቀባበል እንዴት አገኘኸው አንዱዓለም?
እኔ ትልቅ ደስታ ነው የተሰማኝ። ይገርምሃል፣ አንድ ነገር ሰርተህ በሰራኸው አግባብ ስራው ቦታ ሲያገኝ በጣም ትልቅ ደስታ ነው የሚሰማህ። እኛ ቋንቋዎቸውን የማናውቃቸውን የሌሎች ሀገሮች ሙዚቃ በዜማቸው፣ ባላቸው rhythm፣ ባላቸው የቅንብር ሂደት፣ በዘፋኙ character ና ድምፅ በሚገልጽልን መንገድ እንግዲህ ስሜት እንረዳለን። ሙዚቃ ስሜት ነው። ስሜት ነው ሰው ውስጥ የሚተላለፈው ማለት ነው። ዘፋኙ የሰጠውን ስሜት ያንን ስሜት ከምስል ጋር አድርገህ ሰው በደንብ እንዲረዳው ማድረግ ነው። መወደድ እንግዲህ የፈጣሪ ስጦታ ነው ብዬ አስባለሁ። ሌሎች እንዲቀበሉን የማናውቀውን ሀገር ሙዚቃ እንደሰማን ሁሉ ማናውቀውን ቋንቋ መውደድ ያ ነገር positivity ሲኖረው ነው። ውስጡ ጥሩ ነገር ሲኖር፣ መልካም ነገር ሲኖረው ነው ልትወደው የምትችለውና ስሜቱም የሙዚቃውም ጥሩ ነው፣ ሀሳቡም ጥሩ ስለሆነ ነው የተወደደው ብዬ አስባለሁ።
ብዙ ሺህ ሰዎች የተቀባበሉት ሀሳብ የሰጡበት ነውና ምን ገረመህ በዚህ አጭር ጊዜ ውስጥ?
እኔ ተመስገን ነው እላለሁ። እኔ በጣም የገረመኝ ነገር እንደውም መጀመሪያ ቀን ከመጫኑ በፊት ሰዎች ይጠብቁ ነበር። Watching time ላይ እዚህ watching ላይ ሰው እናይ ነበረ፣ በቁጥር ብዙ የሆነ ሰው ተለቆ ለማየት የሚጠብቅ ማለት ነው። እና በጣም ደስ አለኝ። እግዚአብሔር ፈቅዶ ተወዳጅ ሆነ መጠበቅ እግዚአብሔር የሚሰጠው ነው እንጂ ከየትም የምታመጣው አይደለም። በችሎታ አይደለም፣ ስለቻልክ ብቻ አይደለም። ይሄ ክብርም ነው፣ ምርቃትም ሊሆን ይችላል። የእናቴ አባት እንዲሁም የማህበረሰብ ምርቃት ሊሆን ይችላል። ስለዚህ እግዚአብሔር የፈቀደውን የሆነውና በጣም ደስ ብሎኛል። እንድሰራ ለስራዬም ጉጉት እንዲኖረኝ ፍቅር እንዲኖረኝ ያደረገኝ የሰው feedback እና በጣም ላመሰግን እወዳለሁ ሁሉንም።
ቅድም እንዳልከኝ አልበምም ተጠናቋል። አልበሙን ደግሞ ብትሰሙት እያልክ ነበርና ስለ አልበምህ ደግሞ እናውራ። መች ለማውጣት አስባችኋል? በቅርብ እንሰማለን?
በቅርብ ጊዜ ጠብቁን። አሁን ጊዜ ስለማልሰጣችሁ already በተግባር ስለምናሳያችሁ ነው። በሳምንታት ጊዜ ውስጥ የአልበሙን ሁኔታ ወዴት ምን እንደሚሄድ እናሳውቃለን እና ከዛ አንጻር ያው ያኔ ስለሚያውቁት አድማጮችም አድናቂዎችም ወዳጆችም እንዲሁም መላ የሀገሬ ሕዝብ ሰው ያኔ ማሳወቅ ስለምንጀምር ጥሩ አልበም ልናመጣ ነው። እንግዲህ ለእናንተ አምጥተን ነው የምንገመገመው። ያላችሁን ሀሳብ አስተያየት እንድትሰጡን እንፈልጋለን። እግዚአብሔር ይርዳል፣ ለዛ ቀን ያደርሰን ነው ምለው። በቅርቡ ነው የሚሆነው።
መልካም አንዱ አለም፣ የእናቶች ቀን ላይ እንገኛለን። እሁድ ነው የሚከበረውና ብዙ ጊዜ ያንተ ማህበራዊ ትስስር ገጾች ላይ ከእናትህ ጋር ያለህን ቅርበት እንግዲህ እንደ ልጅ ስጦታም ይሁን ቅርበታችሁን በደንብ አያለሁኝና አጋጣሚው ጥሩ ይመስለኛል። ስለ እናት የሆነ ነገር በለን።
አመሰግናለሁ። እግዚአብሔር ሲፈቅድ እንግዲህ አይታል ለእናትህ በብዙ ሕዝብ ፊት ለፊት ሀሳብ እንድትሰጥ ወይም ደግሞ ያለህን መልካም ነገር እንድትገልጽ ጊዜውን ያመቻቻል ማለት ነው ፈጣሪና ክብሩም አለኝ ፍቅሩም አለኝ። ለእኔ እናት ብቻ ሳይሆን ለሁሉም የሀገሬ እናቶች በጣም መስዋዕትነታችሁ ይገርማል። ለልጃችሁ ያላችሁ ፍቅር ይገርማል። እናንተ ምሳሌዎቻችን ናችሁ እና እናንተን አይተን በሚገርም ተነሳሽነት ትልቅ ሰው የመሆን አላማና ትልቅ ግብ የመያዝ ትልቅ ሰውነት በውስጣችን አድሯል እና እናንተ ትልቅ ክብርና ምስጋና ይገባችኋል። እንኳን አደረሳችሁ፣ እንኳን ለዚህ ቀን የእናቶች ቀን በቃችሁልን እና ሺህ ዓመት ኑሩልን፣ ክበሩልን። እናቶች ሁልጊዜ የተወደሱና የተከበሩ ይሁኑ እላለሁ።
መልካም፣ በጣም አመሰግናለሁ አንዱ። ከዚህ በኋላም በአልበምህ ይሳካልህ ለማለት ነው የምንወደው። በአልበም ነው የምንገናኘው ደግሞ።
በደስታ እግዚአብሔር ያክብርልኝ። አንተም እኔን እንግዲህ ባለው ሁኔታ ለማናገር ስለመጣህ በጣም ትልቅ ክብርና ምስጋና አለኝ። Thank you ወንድሜ፣ ኑርልኝ። እግዚአብሔር ጤናውን ይስጥህ።
መልካም።